እስካሁን ውጭ ሲያጉላሉ ቆይተው አሁን አውሮፕላን ውስጥ ገብቻለሁ እና ሰውየው እኔ ኢሚግሬሽን ነኝ፣ የማውቀው ነገር የለም፣ እኔ እንትኑ green card ኡ ትክክል አይደለም አለኝ። Okay፣ ትክክል ካልሆነ እኔ እኮ 2 ዓመቴ ነው፣ ይሄ የ5 ዓመት ነው፣ ገና 3 ዓመት ይቀረዋል አልኩት። መልስ የለው። ስለዚህ እናንተ ናችሁ ህገወጥ ሰው እያስቀመጣችሁ ያኖራችሁት እና አይ ሌሎችን deport እያደረግን ነው አለኝ። በል እንግዲህ ተወው፣ እሱን ተወው ወንድም። መጨረሻ ላይ ወንበሬ ላይ አስቀምጦ ምን ትመክረናለህ አለኝ። ሰው ሁኑ አልኩት። ሌላስ አለኝ። አሁንም ሰው፣ ሌላስ፣ አሁንም ሰው ሁኑ።
ሰበር መረጃም፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በአሜሪካ የነበራቸውን ሐዋርያዊ አገልግሎት ጨርሰው ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ እንዳይገቡ መከልከላቸው ተሰምቷል። ወደ ኢትዮጵያ እንዳይገቡ መከልከላቸውን ለአንከር ሚዲያ የተናገሩት ብፁዕ አቡነ ጴጥሮስ አስቀድሞ በሁሉም የማህበራዊ መገናኛ ሚዲያዎች መታገታቸው የተነገረ ሲሆን በአሁኑ ሰዓት ላይ ወደ ኢትዮጵያ መግባት አይችሉም በሚል ወደ መጡበት ሀገር እንዲመለሱ መገደዳቸውን እጅግ ልብ የሚሰብር ዜና መሆኑንና በምን ምክንያት ይህን እንዳደረጉና በዚህ መልኩ ብፁዕ አባታችንን ቤተ ክርስቲያንን እሳቸውንም አቃሎ ለምን ወደዛ እንደተሸኙ ምንም የሚያውቁት ጉዳይ እንደሌለ ብፁዕነታቸው ተናግረዋል።
እንግዲህ አሁን እስከ የት ድረስ እንደገዙልኝ አላውቅም። ትኬቱን እነሱ ናቸው የሚከፍሉት። እስከ የት እንደገዙት አላውቅም።
ብፁዕ አቡነ ጴጥሮስ ከዚህ በፊት ወደ አሜሪካን ሲሄዱም ልዩ ልዩ ማጉላላቶች እንዳደረሱባቸውና ይህንንም ተከትሎ ቅድስት ቤተ ክርስቲያን መግለጫ መስጠቷንና ብፁዕነታቸው ቤተ ክርስቲያን ለአገልግሎት የላከቻቸውና ያሰማራቻቸው ብሎም ከ60 ሚሊዮን ሕዝብ በላይ ለሚከተላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊና ሕጋዊ ሰው ሆነው ሳለ ባልተገባ መልኩ ማንገላታትና በደል መፈጸም ተገቢነት እንደሌለው ጠቅሳ ቤተ ክርስቲያን መግለጫ ማውጣቷ ይታወቃል። አሁን ላይ እንደተሰማው ከሆነ ብፁዕነታቸው እንዳብራሩት እርሶ ወደ ኢትዮጵያ እንዳይገቡ የተከለከሉትም የመኖሪያ ፈቃድ ስለሌሉት ነው ወይም ትክክል አይደለም የሚል ተልካሻ ምክንያት መቅረቡንም ነው የተናገሩት።
በመጣሁበት አውሮፕላን ተሳፍሬ አሁን አሳፍሮኝ ሄደ። የ immigration office ነኝ ብሎ አሳፍሮኝ ሄደ ማለት ነው።
ብፁዕነታቸው ከጀርባው ምን እንዳዘለም አውጥተዋል። ይህ አይነት ነገር የአቤል ደም የሚል መጽሐፍ አሳትም ያለው ይህንንም ተከትሎ ንጹሕ የሆነውን ወንጌል ወይም በመጽሐፍ በኩል ያሳተሙትን ወደ ሌላ ሊተረጎም እንደሚችልና እንደዚሁም ባለፈው ዓመት ሕገ ወጥ ሲኖዶስ ሲመት መካሄዱን ተከትሎ በቁርጠኝነት ሕዝቡን መምራታቸውንና ለአንዳንድ ዓላማዎች አለመሳካት ጋር ተያይዞ ብፁዕ አቡነ አብርሃምን ብቻቸውን ለማስቀረትና በቤተ ክርስቲያኒቱ ላይ ሌላ ጥፋት ለማድረስ የታሰበ ሳይሆን እንዳልቀረም ጠቁመዋል።
ምንም ነገር ስላላረኩ እዚህ ሀገር ላይ እኔ ምንም የበደልኩትም ምንም ያልኩት ነገር ስለሌለ መጽሐፍ አሳትም ያለው ያ መጽሐፍ ደግሞ ስለ ይቅርታ፣ ስለ እርቅና ስለ ሰላም ነው፣ ሌላ የሚል አይደለም። ግን ርዕሱ የአቤል ደም ይላል። በዚያ እንግዲህ እንደሚመስለኝ ዝም ብሎ ይሄ ባለፈው የእኛ አሰራር ትንሽ አስጨንቋቸዋል እነሱን እና ያው መለየት ነው። አቡነ አብርሃም ብቻቸውን የማስቀረት ነገር ነው ይመስለኛል እንደዚህ ሳስብ። እና ግን ያን ጊዜ ኮምፒውተሬን ሁሉ አስቀርተው ጠራርገው ምን ብለው ነው እንትን ያሉት። ደግሞ ያው አሜሪካ ፓስፖርት ስለሆነ ያለኝ እሱ ምንም ሊያደርጉት አልቻሉም። በቃ የእኛን green card እንወስዳለን አሉ፣ ወሰዱ። ይሄ ነው እና ሰዎች መክረውኝ ነበረ ስወጣ እንደሚያስቀሩ information አለን አሉኝ። እኔ ደግሞ ከማንም information ስለሌለኝ እንዴት አድርገው ሊያስቀሩኝ ይችላሉ? እኔ ምን አድርጋቸው የሚል ጥያቄ ነበር የጠየኩት። ግን እና አንደኛው ሰውዬ ልክ ሐዋርያው ጳውሎስ ያለውን ያሉት የእግዚአብሔር ፈቃድ ይሁን ብለን ዝም አልን አሉ። ትክክል። እና ያን ጊዜ ብቀር ምናልባት እቀር ነበረ። ግን ደግሞ ሁለት ሶስት ፕሮግራም ስለነበረኝ ያንን አገልግሎት እና አቡነ አብርሃምም እንደዚህ ሰምተናል ምናምን አሉኝ። እንዴ በምን ምክንያት ምን እንትን ሊል ይችላል? Okay, sorry, hold on, hold on. Is this to America or how can I go to America?
Ask them one second.
Okay, ask them.
ትኬቱን እየሰጠኝ ነው። እና እኔ ምን በምን ምክንያት እቀራለሁ? አንደኛ እንዳልኩት ወደ ሶስት ፕሮግራም ይዣለሁ አሜሪካን። ያንን ሶስት ፕሮግራም አቅፌ እንዴት እቀራለሁ ነው የእኔ ጥያቄ ነበረ። ስለዚህ ያው እነሱ ነግረውኛል። እዚያ አባቶች እንደዚህ ሰምተናል ባትሄድ አሉኝ። Already ዕቃ ጠቅልዬ ቁጭ ብዬ ካልኮንና ውስጤ በቃ ታገለኝ። አይ የመጣ ይምጣ ብዬ ሄድኩኝ ማለት ነው። እና አቡነ አብርሃምም እንደዛው ብለው የነበረ እንደዚህ ወሬ አለ መረጃ አለን እንደዚህ አሉ።
ብፁዕነታቸው አሁን ወደ አሜሪካ እየተመለሱ መሆናቸውንና በውልም በእርግጥ ወደ አሜሪካ ነው ወይ የሚለውን እሳቸውም የማያውቁት መሆኑንና ምን ትመክረናለህ የሚል ጥያቄ ቀርቦላቸው ሰው ሁኑ የሚል ምላሽ መስጠታቸው ነው የተናገሩት።
Well፣ ምን ሌላ እኮ ነገር የለውም። ባለፈው ያው እግዚአብሔር ረድቶን በህዝቡም ተጋድሎ በምን ብዙ ብዙ ሰዎች ቢሞቱም የበለጠ damage ሳይፈጠር አተረፍ። አሁን እንግዲህ አጠቃላይ ቤተክርስቲያኒቱን ማፍረስ ላይ ነው እንግዲህ የእኔ መነካት ሳይሆን አጠቃላይ በቤተክርስቲያኒቱ በቅዱስ ሲኖዶስ ውስጥ ያለውን ጠቅላላ አቅምና ስራ ሰባብሮ ያው እንትን ማለት ነው። ግን ይሄ ያንን ያደርጋል ብዬ አላውቅም። በሌላ መልክ ጠንክረን ህዝቡንም አስተባብረን አጠቃላይ ወደ ከፍታ የምንወጣበት ጊዜ ነው የሚሆነው። ይሄ ለእኛ ምንም ከዚህ በላይ በእሳት የተቃጠሉ ሰዎች አሉ አይደል? ምን አለው ለእኛ እኮ ምንም ነገር አይደለም እኮ ይሄ።
እንግዲህ ቅድስት ቤተ ክርስቲያን ዘርፈ ብዙ እጅግ አሳዛኝ ልብ ሰባሪ ጥቃቶች እየደረሱባት ስለመሆኑ የሚያመላክት ይህ ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ተራ ምዕመን አይደለም የተነካው። ታላቁን የቅዱስ ሲኖዶስ ዋና ጸሐፊ እንደ ተራ ሰው እንደ ወንጀለኛም ወደ ኢትዮጵያ መግባት አትችልም በሚል መሰደዳቸውን ነው። እንግዲህ ብፁዕነታቸው ከደቂቃዎች በፊት እንደተናገሩትም ከሆነ ወደ ሀገር ቤት መግባት እንዳይችሉ ተከልክለው መመለሳቸውን ነው የተናገሩት። አሁን እጅግ ልብ የሚሰብር መንግስት ባለበት የመንግስት አካላት ህጋዊቷን ቤተ ክርስቲያን በግፍ እየበደሉ መሆኑን የሚያሳይ ነው። ታላቁን የቤተ ክርስቲያን ሉዓላዊነት መዳፈር ነው። ታላቁን የቤተ ክርስቲያን ሉዓላዊነት ደግሞ የ60 ሚሊዮን ምዕመን ተከታይ አባት መሪን ህጋዊ አይደሉም በሚል መሰናበት ፈጽሞ የማይጠበቅና እጅግ የሚያሳዝን ተግባር መሆኑን ነው እንግዲህ ዛሬ ከሰዓት በኋላ የተሰማው። ወደ ኢትዮጵያ የመግባት ፈቃድ እንደሌላቸው ተነግሯቸው መሰደዳቸውን ነው ብፁዕነታቸው የተናገሩት። አባታችንን ለማስቀረት ከዚህ በፊት ሌሎች አይነት እንቅስቃሴዎች ይደረጉ እንደነበርና ብፁዕነታቸው በአሜሪካም እንዲቆዩ ቢጠየቁም እሳቸው ግን ለምን እከለከላለሁ? ህጋዊ ሰው የታላቋ ቤተ ክርስቲያን መሪ መንግስት ባላት ሀገር ወደ ሀገሬ መመለስ የማይቻለኝ በምን ምክንያት ነው በሚል በንጹህ ልብ ብመለስም ግን መግባት አትችልም ተብዬ ተመልሻለሁ። ከምንም በላይ በቤተ ክርስቲያኒቷ ላይ እየደረሰ ላለው መከራና ጥቃት ይህ አንዱ ማሳያ ነውም ብለዋል። ሁሉም በመጽናት ወደ እግዚአብሔር ማመላከት ያስፈልጋል። ሁሉንም አስመልክቶ በጉዳዩ ዙሪያ የጠቅላይ ቤተ ክህነት መግለጫ ይሰጣል ተብሎም ይጠበቃል። እንግዲህ ልብ የሚሰብረውና በተደጋጋሚ በብፁዓን አባቶች በኢትዮጵያ መንግስት የሚደረገው ክልከላም እጅግ አሳፋሪና ያልተጠና ቤተ ክርስቲያኒቱን እጅግ እጅግ የደፈረ ተግባር መሆኑን የሚያሳይ ዜና ነው ያደመጥነው ማለት ነው። እንግዲህ ቤተ ክርስቲያናችን ቅዱስ እግዚአብሔር እያት፣ በስደት ላይ ያለችው ቤተ ክርስቲያን ይመልሳት። ሰይፍ፣ ሰንሰለት፣ ስደት ከክርስቶስ ፍቅር ሊለየን አይችልም። ከምንጊዜውም በላይ ወደ አምላካችን እንቅረብ። ለቤተ ክርስቲያናችን አንገታችን እንኳ ለመስጠት ክፉን እንቃወም። ክፉን በክፉ ሳይሆን እንደቀደመው እንደ አባቶቻችን ስርዓት ጸሎት እያደረግን አሁን በቤተ ክርስቲያን ላይ የሚታየው የፍትህ መጓደልና በቅዱስ ሲኖዶስ አባላት የሚደርሰው ጥቃት እንግዲህ እግዚአብሔር ቤተ ክርስቲያኒቷን የናቃት ሁሉ ዋጋ ያስከፍለዋልና ልብ እንዲሰጣቸውም መጸለይ፣ ቤተ ክርስቲያናችን ከስደት እንዲመልስልን ሁላችንም ወደ አምላካችን እናመላክት ብለናል። እንግዲህ መረጃውን በዚህ መልኩ አደረስንላችሁ። ሰላም ለሀገራችን ለቤተ ክርስቲያናችን ያድልልን ብለናል።
Anyway ይሄ ነው እንግዲህ።